ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ሾርባ ይዤላችሁ መጥቻለሁ። እንግዲህ ቀለል አድርገን ደግሞ ሾርባን ዛሬ እንሰራለን ማለት ነው። ትወዱታላችሁ። ቤታችን ውስጥ በምናገኘው ግብአቶች ነው የምንሰራው በቀላሉ ማለት ነው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ like አድርጋችሁ ብትጀምሩ ለእኔ ትልቅ ድጋፍ ነው። እዚህ ጋር የሚያስፈልጉኝ ግብአቶችን አምጥቻለሁ። ቀይ ሽንኩርት፣ ነጭ ሽንኩርት፣ parsley፣ ወተት፣ አንድ ካሮትና እንዲሁም ደግሞ የበሶ እህል ነው በዋና ግብአትነት የምንጠቀመው። ካሮቱን እዚህ ጋር ስላላጥኩት ልጬ ፈቀፍቀዋለሁ። በጣም ቀላል ስራ ነው፣ ግን ሲበላ ደግሞ ሾርባውን ሲጠጣ በጣም ቆንጆ ነውና ሞክሩት፣ በእውነት ትወዱታላችሁ። እዚህ ጋር አሁን የምሰራበትን ድስት እጄ የገበታ ቅቤ በጣም ትንሽ ጨምሬያለሁ። ከዛ እሱን ቅልጥ እናደርገውና የገበታውን ቅቤ የገበታ ቅቤ ከሌለ በዘይትም መሞከር ይቻላል። አሁን ጾም በሆነ ሰዓት አሁን በዘይትም መሞከር ይቻላል። ከዛ ይሄን ያህል ከቀለጠልኝ በኋላ ቅቤው የተወሰነ አንድ የሾርባ ማንኪያ በግምት ዘይት ጨመርኩበት። አንድ ላይ አዋህጄ ነጭ ሽንኩርት ጨምሬ መጀመሪያ ነጭ ሽንኩርቱን ነው ሞቅ ሞቅ የማደርገው እንደዚህ በዘይቱና በቅቤው ማለት ነው። ከዛ እንደሱ ካረኩት በኋላ ከሞቅ ካረኩት በኋላ ነጭ ሽንኩርቱን ቀዩን ሽንኩርት ጨምረን እናቁላለዋለን። ያው ቀይ ሽንኩርቱ የተወሰነ ከበሰለልኝ በኋላ ካሮቱን ፈቅፍቄ እንደዚህ ደቀቅ አድርጌው ጨምሬዋለሁ። ትንሽ ጣዕሙ እንዲጣፍጥ ደግሞ ካሮቱን እንደዚህ ጠበስ ብናደርገው በኋላ ላይ ማርማር እንዳይልብን ይሆናል። ይሄው እንደዚህ ያህል ተቆላልቶልኛል። አሁን እዚህ ጋር አንድ ቲማቲም እንደዚህ ፈቅፍቄ ጨምሬበታለሁ። ቲማቲሙን ደግሞ አንድ ላይ በደንብ አድርገን መጥበስ። ይኸው እንዲህ ከተቁላላልን በኋላ በመሀል እየከደንን በደንብ እንዲበስል ካሮቱና ቲማቲሙን እናደርገዋለን። አሁን ትንሽ ውሃ ጨመርኩበት። አሁን እሱ እየበሰለልን ደግሞ እዚህ ጋር የበሶ እህል፣ እኔ እዚህ ጋር የበሶ እህል ተጠቀምኩ እንጂ እናንተ ደግሞ የምትፈልጉትን ቤታችሁ ውስጥ ያለውን የገብስ ዱቄት መጠቀም ትችላላችሁ። የአጃ ዱቄት ካለ oats ፈጭታችሁ መጠቀም ትችላላችሁ። እኔ የበሶ እህል ስለነበረ በበሶ እህል ነው እየጨመርኩ ያለሁት። ይኸው እንደዚህ አድርጌ በደንብ አድርጌ አዋህጀዋለሁ። እንዳይጓጉል ማለት ነው። ውጭ ላይ የመታሁት እንዳይጓጉል ብዬ ነው። ይኸው ቁሌታችንም በጣም ቆንጆ ሆኖ እየተቁላላልን ነው።
አሁን እዚህ ጋር እንደዚህ እንትን ያለውን በሶ የበጠበጥነውን ጨምረን ደግሞ አንድ ላይ ከቁሌቱ ጋር መጀመሪያ ላይ አጠር ባለ እንትን እንደዚህ አድርገን እናሸዋለን። ጣዕም ቆንጆ ጣዕም እንዲኖረው ማለት ነው። እዚህ ጋር ከፈለጋችሁ በመፍጫ አውርዳችሁ በመፍጫ ውስጡም መፍጨት ትችላላችሁ። ድቅቅ እንዲል ከፈለጋችሁ እንደሱ አድርጎ መጠቀም ይቻላል። በደንብ smoothie እስኪሆን ድረስ መፍጨት ከፈለጋችሁ ማለት ነው። እዚህ ጋር ወተት አንድ ብርጭቆ ያክል ወተት ነው ያመጣሁት። እሱን ጨምሬ ደግሞ አንድ ላይ እንደዚህ ይኸው እያዋሃድኩት ነው። ወተቱ ደግሞ ቆንጆ ጣዕም ነው የሚሰጠው። ይኸው በደንብ እየተንተከተከ ነው። ያው እየከደንን እየከደንን በደንብ አድርገን ብናበስለው ያው በሶም የበሰለ ቢሆንም ግን ያው ሲዋሃድ ደግሞ ቆንጆ ነው የሚሆነው። አሁን እዚህ ጋር ትንሽ ጨው ጨመርኩበት እኔ የሚበቃኝን ያክል። እንዲሁም ደግሞ የሾርባ ቅጠል እዚህ ጋር ጨምሬበታለሁ። ይኸው በጣም ቆንጆ ሆኖ ተንተክትኳል። ይኸው እንደዚህ ሆኖ ቆንጆ ሆኖ ደርሶልናል። አሁን ደግሞ እንደዚህ አድርጌ ደግሞ በእቃ ላይ አድርጌ አቀርበዋለሁ። ትወዱታላችሁ ብዬ አስባለሁ። በእውነት ቀላል ስራ ነው፣ ግን ሲበላ ደግሞ በጣም ነው የሚጣፍጠው። ክሬሚ ነገር ነው የሚሆነው። ያው የወተቱም እንዲሁም የቅቤውም የሁሉም ነገር ተንትን ብሎ በጣም ነው የሚጣፍጠው። ሞክሩት፣ በእውነት ትወዱታላችሁ። ቀላል ስራ ነው። ያው በምናገኘው ግብአት ስለሆነ የምንሰራውም ቤታችን ውስጥ ባለው ስሩትና ሞክሩት። እስካሁን ከኔ ጋር ስለነበራችሁ፣ ስለምትከታተሉኝ፣ ስለምታበረቱኝም እጅግ አድርጌ ከልብ የሆነ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁሌ ስለምትደግፉኝ፣ ዛሬም ስራዬ ከተመቻችሁ like አድርጋችሁ ብታበረታቱኝ ደስ ይለኛል። ስራዬ ሰዎች ዘንድ እንዲደርስ ማለት ነው። ይኸው እኔ እየቀመስኩ ነው። እንግዲህ በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።